ስምንተኛ ወር ነኝ።
ስምንተኛ ወር ነፍሰ ጡር ነሽ።
አዎ።
እሺ፣ አንቺስ?
ሁለተኛ ስምንተኛ።
ሁለተኛ ስምንተኛ ወር ነው። እሺ፣ ስንተኛ ወር?
ሰባተኛ ወር።
ሰባተኛ ወር ነው። ያንቺስ ስንተኛ ወር? ዘጠነኛ ወር። ያንቺስ? ዘጠነኛ ወር። ያንቺስ? ስምንተኛ ወር። ያንቺስ? ስምንተኛ ወር። ያንቺስ? ዘጠነኛ ወር። ለአንተስ ባለቤትሽ ስንተኛ ወር? 3 ወሩ ነው። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። አንቺ ልጅ ነበረሽ። ልጅ አሁን ይህ ልጅ የመጀመሪያው ልጅ ነው። ከስንት ዓመት በኋላ ነው ያረገዝሽው? 5 ዓመት በኋላ።
አራት ነበረ ባዶ የተቀመጠ።
እ?
5 ዓመት ሲይዝ ነው የቀረ።
አቤት?
አምስተኛው ዓመት ሲይዝ አንተ ስትጸልይ ነው የቀረ።
5 ዓመት ውስጥ ልጅ የወለድሽው ያደገ ልጅ የለም። ስንት ጊዜ ሞቶብሻል?
አራት ዙሪያ።
አራት ጊዜ ልጅ ሞቶብሻል። ቃል ወጣልሽ። ከዛ በኋላ አረገዝሽው ማለት ነው። ጌታ ይባረክ። አንቺስ?
እኔ መጀመሪያ እዚህ church ሳልመጣ በፊት ነበረ፣ 7 ወር ነበረ። ከዛ ተጨነገፈብኝ።
የወለድሽው ሞተብሽ።
አዎ።
እሺ።
እዛ አሁን እዚህ church እዚህ የሆነ እንትን ጨርቅ እንዲህ አቅፋቸው ያዙ ምናምን ስባል እንዲህ ያዝኩት። ከዛ ቀን ጀምሮ እንትን
ጨርቁን አቅፈሽ ያዝሽ። ከዛ በኋላ ነፍሰ ጡር ሆነሽ። ለጌታ ክብር ያለው ሰው አለ? በህይወታችሁ ላይ በሞላው ዓለም ሆናችሁ ፕሮግራም የምትከታተሉ መውለድ የማትችሉ ሰዎች አሁን እግዚአብሔር ማህፀናችሁን ከፈተ። በወንድና በሴት ልጆች እግዚአብሔር ባረካችሁ። አሁን በየትኛውም አይነት ጭንቀት ውስጥ ያላችሁ ሰዎች ዳግም እግዚአብሔር እናንተን ጎበኘ። አሜን ያሉ ሰዎች ደግሞ ፈጥኖ ሆነ። አንተ ደግሞ ከባለቤት ጋር ተለያይተህ ከተለያየ በኋላ ዳግም ከተገናኘ በኋላ እሷው ነፍሰ ጡር ሆና ስለ እሷ ነው እየመሰከርክ ያለው። ክብር ለጌታ ይሁን። እስቲ አጨብጭቡ ለጌታ።